Kids.
የልቦች ገንቢ ቃላት።
ሊና መጫወት ትወዳለች፣ ነገር ግን ሁልጊዜ ብቻዋን ነበረች። ሌሎች ልጆች አብረው ሲስቁ ስታይ እሷም አብራቸው መጫወት ትመኛለች። አንድ ቀን ሊዮ የሚባል አዲስ ልጅ መጣ። የሊናን አስደናቂ ግንብ አይቶ "ዋው፣ በጣም ያምራል፣ አንድ ቢጫ ጡብ ልጨምርበት?" ብሎ ጠየቀ። "አይሆንም፣ ይሄ የኔ ነው" ብላ ጮኸች ሊና። ጡቡን ከእጁ ነጠቀችው። የሊዮ ፊት በሐዘን ተዋጠና ዞር ብሎ ሄደ። ሊና እንደገና ብቻዋን ቀረች፣ ግን ግንቡ አሁን አላስደሰታትም። ሳራ የምትባል ሌላ ልጅ የሊዮን ሐዘን አየች። ወደ እሱ ቀርባ "ና፣ አብረን በአሸዋ ላይ እንሳል" አለችው በለስላሳ ድምፅ። ሊና ሊዮና ሳራ አብረው ሲስቁ ተመለከተች። ልቧ በቅናትና በብቸኝነት ስሜት ተመታ። የእሷ ግንብ ባዶና ኒቨሴል መስሎ ታያት። የእናቷ ቃል ትዝ አላት። "ሊና፣ የጓደኝነትን በር የሚከፍቱ ሁለት ምትሃታዊ ቃላት አሉ፤ እባክህ እና ይቅርታ።" ሊና ድፍረቷን ሰብስባ ወደ ሊዮ ሄደች። "ሊዮ" አለች በለሰለሰ ድምፅ፣ "ስለ ቅድሙ ይቅርታ።" ሳራ ሊናን በጥርጣሬ ተመለከተቻት። ሊዮ ግን አይኖቹ በመገረም ፈነጠቁ። ሊና የሚያብረቀርቅ ሰማያዊ ጡብ አወጣች። "እባክህ አብረን እንጫወት፣ ትልቁንና አስደናቂውን ግንብ መስራት እንችላለን። የሊዮ ፊት በደስታ በራ። ወደ ሳራ፣ ከዚያም ወደ ሊና ተመለከተ። "እሺ" አለ በደስታ። ሊና ወደ ሳራ ዞረች። "እኛን መርዳት ትፈልጊያለሽ?" ብላ ጠየቀቻት። ሳራ በደስታ ፈገግ አለች። "አዎ፣ እባክሽ" አለች። አሁን ሶስት ጓደኛሞች ሆኑ። ሶስቱም አብረው መስራት ጀመሩ፣ እየሳቁና ሐሳብ እየተለዋወጡ። ግንባቸው ሊና ብቻዋን ከሰራችው የበለጠ ትልቅና የሚያምር ሆነ። ግንባቸው እያደገ ሲሄድ በጋራ በመስራታቸው ይበልጥ ይደሰቱ ነበር። ድንገት ከሌላ ጨዋታ የመጣ ኳስ ግንባቸውን መታውና ትልቅ ክፍል ፈረሰ። ፍርርርስ! ቶም የሚባል ልጅ እየሮጠ መጣ። "በጣም ይቅርታ" አለ የተፈጠረውን ነገር ሲያይ። "ሆን ብዬ አይደለም። ሊና ትንፋሽ ወሰደች። ከመጮህ ይልቅ የተማረችውን አስታወሰች። "ችግር የለውም" አለች። "በአጋጣሚ ነው። እንድትገነቡት ልርዳችሁ?" ሲል ቶም ጠየቀ። "እባካችሁ።" ሊና፣ ሊዮ እና ሳራ ሁሉም ፈገግ አሉ። "አዎ" አሉ በአንድ ድምፅ። አሁን አራት ጓደኛሞች ሆኑ። በአራት ሰዎች እንደገና መገንባቱ ፈጣንና አስደሳች ነበር። አዲሱን ግንብ ከኳስ የሚከላከል ግድግዳ ሰሩለት። ሌሎች ልጆች አስደናቂውን ግንብና የነሱን ደስታ አዩ። በዙሪያቸው ተሰብስበው በአድናቆት ይመለከቱ ጀመር። "ዋው፣ እባካችሁ እኛም ልንጫወት" አለ አንዱ። ሊና፣ አሁን የቡድኑ ደስተኛ መሪ፣ በደስታ ፈገግ አለች። "በእርግጥ ሁላችሁም መርዳት ትችላላችሁ።" ለአንዱ ልጅ በር የት እንደሚሰራ አሳየችው። የመጫወቻ ስፍራው በሙሉ በትልቅ የግንባታ ፕሮጀክት ተሞላ። ሁሉም ይጋራል። "እባክህ፣ አመሰግናለሁ እና ይቅርታ" ይባባላሉ። ፀሐይ እየጠለቀች ነው። ሊና ሁሉም በጋራ የሰሩትን አስደናቂ ከተማ ተመለከተች። በጓደኞች ሳቅ ተሞልታለች። ይቅርታ እና እባክህ ቁልፎች ብቻ ሳይሆኑ የጓደኝነትን ዓለም የሚገነቡ ጡቦች መሆናቸውን ተምራለች።
ስላዳመጣችኝ በጣም አመሰግናለሁ።
Thank you for listening.